ዓለም ላይ ሶስት የመንግስት ስርዓቶች ያሉ ሲሆን የፌዴራል ስርዓት፣ የዩኒተሪ ስርዓትና የኮንፌዴራል ስርዓት ይባላሉ። ሀገራችን ኢትዮጵያ የምትከተለው የመንግስት ስርዓት ደግሞ የፌዴራል ስርዓት ነው።
ፌዴራሊዝም እንግዲህ ብዙ እርከን ያለው መንግስት የማዋቀሪያ መርህ ነው ፌዴራሊዝም። ይህም መርህ መሰረት አድርገን የምናዋቅረው የመንግስት አይነት ደግሞ ፌዴራላዊ የመንግስት ስርዓት ይባላል። እሱም ራሱ በርካታ አይነት ነው። አንድ አይነት የፌዴራል political ስርዓት የለም። የእኛ ሀገር ፌዴራል ስርዓት እንግዲህ ፌዴሬሽን ከሚባለው ውስጥ የሚመደብ ነው። በህገ መንግስት በተከፋፈለ ስልጣን የሚመራ ነው። የፌዴራል መንግስቱም የራሱ የሆነ ስልጣን አለው በህገ መንግስቱ። ክልሎችም የራሳቸው የሆነ ስልጣን አላቸው። የአካባቢ መንግስታት ደግሞ በቂ ስልጣን ሊኖራቸው እንደሚገባ ህገ መንግስቱ ያስቀምጣል። ምንም እንኳን ክልሎች ራሳቸው የሚያዋቅሯቸው ቢሆንም እንደ ተጨባጭ ሁኔታቸው በቀበሌ፣ በወረዳ፣ በዞን ደረጃ ሊያዋቅሯቸው ቢችሉ ማለት ነው። ፌዴራሊዝም የሚጠበቅበትን ውጤት እንዲያስገኝ በተለይ ብዙ በዚህ ስርዓት ውስጥ የቆዩ ሀገራት ያገኙትን በጎ ነገር ለማግኘት የሚያስችለው በመጀመሪያ በደንብ ዲዛይን ሲደረግ ነው። ሁለተኛው በዲዛይኑ ላይ almost አብዛኛው ማህበረሰብ፣ አብዛኛው ልሂቃን የተስማማ ሲሆን ነው። በዚህ ረገድ የእኛ ሀገር ፌዴራል ስርዓት ክፍተቶች እንዳሉት በሚዲያም በተለያየ መድረኮችም የተገለጸ ነው። በዚህ ረገድ የተሰሩ በርካታ ጥናቶች አሉ። ከዲዛይን አንጻርም ቅቡልነት ከማግኘት አንጻርም የራሱ የሆነ ችግር አለው። ሁለተኛ ፌዴራሊዝም እንዲሰራ ከተፈለገ ዲሞክራሲ ሊኖር ይገባል። ዲሞክራሲ ሊኖር ይገባል። ህገ መንግስታዊነት ሊኖር ይገባል። ይሄ እንዲኖር ደግሞ ራሱ በፌዴራል ስርዓቱና በህገ መንግስቱ ውስጥ አስፈላጊ የሚባሉ ተቋማት አሉ። እነሱ የግድ እዛ ውስጥ በአግባቡ መቀረጽ አለባቸው። ፖሊስ በህግና በህግ ብቻ የሚመራ፣ ስልጣን የያዘውን አካል ብቻ የማያገለግል መሆን ይጠበቅበታል። መከላከያ በሲቪል የሚመራ መሆን አለበት። የሆነን የ political party ደግፎ እሱን ብቻ የሚያገለግል የፖሊስ ስርዓት፣ የመከላከያ ስርዓት ካለን ይሄ ችግር ነው የሚሆነው እና በዚህ ረገድ ውስንነቶች ይታያሉ። በእኛ ሀገር ሁልጊዜ ለመጣው ስልጣን ለያዘው አካል የሚያገለግል የፖሊስ ስርዓት፣ የሚያገለግል የመከላከያ ስርዓት ሊኖር አይገባም። ሌሎች የሰብአዊ መብቶች በግልጽ መቀመጥ አለባቸው። የቡድንም የግለሰብ መብቶችም በግልጽ ተለይተው ችግር በሚያስከትል ጊዜ ደግሞ፣ በሁለቱ መካከል ግጭት በሚፈጠር ጊዜ ደግሞ የትኛው ነው prevail የሚያደርገው፣ የትኛው ነው ቅድሚያ የሚሰጠው የሚለውም በግልጽ መቀመጥ አለበት። እኛ ሀገር በዚህ ረገድ ብዙ ችግሮች ይገጥሙናል። የራስን በራስ የማስተዳደርና የዜግነት መብትን በግልጽ define የማድረግ ችግርም ይታይበታል። እነዚህ ሁሉ ስርዓቶች፣ በህገ መንግስት ውስጥ ያሉ ስርዓቶች በትክክሉ ካልተቀረጹ የፌዴራል ስርዓት ብቻ መሆኑ ወይም ስልጣን ወደታች ወርዷል መባሉ ብቻ ዋጋ የለውም።
አልበርት አንስታይን የሰላምን ምንነት ሲገልጽ ሰላም ማለት ጦርነት ያለመኖር ብቻ አይደለም፣ የፍትህና የህግ መኖር ጭምርም ነው ብሏል።
ሰላም ማለት እንደ ማህበረሰብ፣ እንደ ግል ሳይሆን እንደ ማህበረሰብ ሰላምን እኔ የማየው እያንዳንዱ ዜጋ፣ እያንዳንዱ ሰው፣ በማህበረሰብ ውስጥ የሚኖር ሰው አቅሙን ችሎታውን አውጥቶ መኖር እንዲችል የሚያስችል ሁኔታ መፈጠር፣ ከዛም ደግሞ እያንዳንዱ ሰው ችሎታውን አውጥቶ መኖር ብቻም ሳይሆን ደግሞ የህብረተሰቡ አካላት የሆኑ እርስ በርስ ያላቸውን ችሎታ እየተቀያየሩ እንዲኖሩ፣ እየገዙ እየሸጡ አብረው እየኖሩ የሚያስችል ሁኔታ ማለት ነው።
ሰላም ባህል ነው ብዬ አስባለሁ። ማለት ሰላም ባህል ነው ስል ስለ ሰላም በዘመናዊ ትምህርት የሚሆን በባህላዊ ትምህርት የምንማረው ነገር ይኖራል። Right? ስለዚህ አሁን ለምሳሌ የሆነ ብሔረሰብ ሄደሽ ሰላም ምንድን ነው ስትይው ይነግርሻል። ስለ ሰላም ጥሩ ጥሩ ነገሮችን ይነግርሻል። At the same time ግጭት ምንድን ነው ስትዩም ሁለቱንም እና ባህሎቻችን ውስጥ ሁለቱም እሴቶች አሉ። የግጭትም የሰላምም እሴቶች አሉ። ስለዚህ እነዛን እሴቶች፣ የሰላም እሴቶች ማሳደግ ያስፈልጋል። በተለይ ደግሞ አብሮነትን የሚያጠናክሩ እሴቶችን ማሳደግ ያስፈልጋል። ስለ ቋንቋ የምንናገረው ነገር የሰላም እሴት የሚንጸባረቅበት መሆን ይኖርበታል። ስለ ሌላው ማህበረሰብ የምንናገረው ነገር ሰላም ያለበት አብሮነትን የሚያጠናክር መሆን ይኖርበታል።
የአፍሪካ ቀንድ by the way በዓለም ደረጃ ራሱ የግጭት በሆነ ባልሆነው ሊነሳበት የሚችል አካባቢ ተብሎ ከሚታወቁ አካባቢዎች አንዱ ነው የአፍሪካ ቀንድ። ለምን ካልን ብዙ ምክንያቶች አሉ።
አንደኛ በጣም ድህነት ያለበት አካባቢ ነው የአፍሪካ ቀንድ። ሁለተኛ የቀይ ባህር ፖለቲካና የናይል ፖለቲካ በምስራቅና በምዕራብ አለ። ምን ማለት ነው? ከ resource ጋር የተያያዘ፣ በዚህ አካባቢ ካለው ንግድ ጋር በተያያዘ የሚፈጠር ነገር አለ። ቀይ ባህርን ለመቆጣጠር የሚፈልጉ ኃይሎች ወደዚህ ይመጣሉ። ናይልን መቆጣጠር የሚፈልጉም ወደዛ ይመጣሉ። ይሄ area ከጥንትም ጀምሮ የሀያላን ሀገራት ትኩረት የሚስብ ነው። Actually የሀያላን ሀገራት የትም ይሄዳሉ፣ ግን እዚህ ላይ ሲመጣ ወደ ግጭት ሊያስገባ በሚችል መልኩ ነው ያለው። So እንደዚህ እንደዚህ አይነት ነገር አለ። ሌላው ይሄ በጣም መሰረታዊ ነገር በአፍሪካ ቀንድ የአክራሪነት፣ የሽብር፣ የእርስ በርስ ጦርነት በጣም በሰፊው አለ። ሁሉንም ሀገራት ብናይ አሁን ለምሳሌ የእርስ በርስ ጦርነት ብንል ከፍተኛ ደረጃ ያለው የእርስ በርስ ወይም ዝቅተኛ ደረጃ ያለው የእርስ በርስ ጦርነት ሱዳን በይ፣ ደቡብ ሱዳን፣ even አሁን ኢትዮጵያ ውስጥ እያየን ነው ምልክቶቹን። የታጠቁ ኃይሎች አሉ፣ መንግስትን በክላሽ እንገለብጣለን የሚሉ። ሶማሊያ ብንሄድ አሸባሪ አለ። እንደዚህ አይነት ተመሳሳይ የሆነ ባህሪ አለ። መንግስታት ጠንክረው መውጣት አልቻሉም። ጠንክረው ለዜጎቻቸው አገልግሎት መስጠት ያለባቸውን አይሰጡም። Security provide አያደርጉም። ስለዚህ የአፍሪካ ቀንድ በከፍተኛ ደረጃ ለጥቃት እና ለግጭት የተጋለጠ area ነው ብለን ልንወስደው እንችላለን። So ይሄ ደካማነት፣ የውስጥ ደካማነቱ ደግሞ የውጭ ኃይሎች በቀላሉ እንዲገቡ ያደርጋል። እንግዲህ በዚህ አካባቢ ነው ኢትዮጵያ የምትገኘው። በዚህ አካባቢ መኖር በራሱ ተጨማሪ የደህንነት ጫና ያመጣል።
ሰላምን ማምጣት የሚቻለው በኃይል ሳይሆን በመረዳት ነው። ማህበረሰቡ፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና መንግስት በትጋት መስራትና የማህበረሰቡን ችግር ማዳመጥና መረዳት ይጠበቅባቸዋል።
ማዘር ትሬዛ የምትባል ብዙዎቻችሁ ልታውቋት ትችላላችሁ። ምን ትላለች ስለ ሰላም? "If we don't have a peace, it's because that we have forgotten that we have belong to each other" ብላለች ማዘር ትሬዛ። እኛ ሰላም ከሌለን ወይ ሰላም ማይኖረን ከሆነ አንዳችን ለአንዳችን መኖራችንን ከዘነጋን ነው። ስለዚህ የእኔ ሰላም ለወንድሜም ይጠቅማል፣ ለእሱም ይጠቅማል። ትግራይ ያለው ሰላም ለእኛም ይጠቅማል ማለት ነው። ሌላው ስለ ወጣትና ጦርነት የሚለው ሳያይዘው ሃርበር የሚባል ምን ብለዋል? ስለ ጦርነት ምን ብለዋል? ጦርነት ታላላቆች ወይ ፖለቲካኖች ይደግሱትና ማነው ያን ድግስ ቦታ ሄዶ የሚበላው? ወጣቱ ነው። እንዴት ነው የሚበላው? ያው በመሞት፣ በመቁሰል፣ በተለያዩ ነገሮች ነው ያን ድግስ የሚበሉት ማለት ነው። ስለዚህ ሁላችንም ወጣቶች ሁል ጊዜ ነው የሚደገስልን ያንን ድግስ። ያን ድግስ መሳተፍና ለመሳተፍ እንግዲህ የእኛ ፋንታ ነው። አሁን ትንሽዬ ሰላም አለች የሆነች፣ ይሄን ያህል የሚወራ ደረት ተነፍቶ የሚወራ ሰላም ባይሆን ያለችዋን ትንሿን ሰላም የጋምቤላውም ወጣት ይሁን የአማራውም ወጣት ይሁን የአፋሩም፣ ምክንያቱም እኛ እንደ ሌሎቻችን እንደ እናቶቻችን እንደ አባቶቻችን አለንም። በጣም በየክልሉ ሌላ ዩኒቨርሲቲ ሄደን በጣም በተለያየ variety የተማርን ሰዎች ነን። ብዙ ነገር እናውቃለን። እንዴት ነው የምንኖረው? በስፖርቱም የዳበርን ሰዎች ነን። ስለዚህ እኛ ሰላም እንደምን እንደሚጠቅም እናውቃለን ሁላችንም። ስለዚህ ይሄንን ለማንጸባረቅ ሰላም ሚኒስቴር እዛ ቆሞ ብቻውን በየጊዜው ስልጠና መጥራት ጥቅም የለውም። እኛ በምንሄድበት ቦታ ሁላችንም እነሱ ምንም ነገር ባያዘጋጁልንም በምንሄድበት ቦታ ይሄን ነገር ብናደርግ ባይ ነኝ።
የውጭ ሀገር አገሮች የእኛን ሁልጊዜ ወደ እኛ ላይ እጃቸውን የሚሰረዝሩ የእኛን አንድነት፣ አንድ ብንሆን ኖሮ አንደፈሩ ነበር። አሁን አንድ ያለመሆናችን እኔ እንዴት እንደሆነ አላውቅም። ምክንያቱም ሁሉም ሰው በተለይ ይሄ 30 ዓመት ውስጥ ሰው ባይከፋፈሉ፣ ትላንትና የነበርነው አንድነታችን ብንከባበር፣ አንዱ አንዱን ባይንቅ፣ አንዱን ብሔረሰብ አንዱ ባይንቆ አንድ ብንሆን ኖሮ እንደ ትላንትና እንደ አባቶቻችን እንኳን በዘመናዊ መሳሪያ በሌለበት በጦርና በጎራዴ ኢትዮጵያ ሕዝብ ያሸንፍበት ከታሪክ እንረዳለን። ስለዚህ ይሄ አንድ እንዴት ነው የምንሆነው? ይህን ላይ ብንወያየው ጥሩ ነው። ተምራለሁ የሚለው ደግሞ የተማረ እቺ ሀገር ያስተማረችው ለዚች ሀገር እንዲሰራ ነው። ስለዚህ የተማሪውም ያልተማሪውም ውጭ ያለውም ፕሮፌሰር ነኝ ዶክተር ነኝ የሚለው ሁሉ ተስማምቶ እቺ ሀገር ወዴት ትሄዳለች፣ ሌላ ሀገር የለንም ብሎ ካልታሰበ እዚህ ቁጭ ብለህ ሽማግሌ ብቻ ወይም ደግሞ ሌሎቹ ብቻ በመነጋገር የሚሆን ነገር የለም። ይሄንን ቦታ መስጠት ወይም ደግሞ ማሰብ የሚገባ የተማሩ ኃይሎች ላይ ነው እኔ የሚያስበው። ውጪ ቁጭ ብሎ ዛሬ ሕፃን እያለቀ፣ አቅመ ደካማ እናቶቻችን፣ አቅመ ደካማ አባቶቻችን፣ በዚህ ላይ ራብ፣ ለነሱ ማዘን አለብን ነው የምለው። እኔ ነኝ የዘመትኩ፣ እኔ ነኝ የጦር አበጋዙ የሚለው ነገሮች ሁሉም ኢትዮጵያዊ አንድ ላይ ነው ሄዱ። ምክንያቱም ሁሉም ኢትዮጵያዊ አንድ እጅና ጓንት ሆኖ እንደዘመቱ ዛሬም እቺን አገር ለማሻገር፣ አንድ ለማድረግ ውጭም ያሉ አገር ውስጥ ያለም የተማረም ያልተማረም ሁሉም አንድ ከሆነ ወደ ነበረችበት ልንመልሰው እንችላለን።
ህገ መንግስቱ ቢሻሻል ምንድን ነው ችግሩ? አሁን እዚህ ሁሉ ያፈዘዘ ህገ መንግስቱ አሁን ጁንታ ወያኔ ወያኔ ብለን እናገራለን። አሁን ደግሞ የእነሱ ስራ አስፈጻሚ ሆነን ከመንግስት ከሽማግሌ ደግሞ እንደክማለን። አገርን የበተነ መንግስት ተመርጦ ቢሻሻል ምንድን ነው ችግሩ? ተመርጦ የመገንጠል የሚልም ቁጭ ብሏል። ለውጥ ምንድን ነው የሚል ሀሳብ ነው እኮ በኢትዮጵያ ህዝብ ላይ ያለው። አሁን እንደኔ ያለ ሀሳብ ይሄ ነው። ብዙ ለውጦች ቢኖሩም አሁንም ከህዝብም አልተለወጠንም። ሽማግሌ የምንባልም በዛን ጊዜ አብረን ስናጨበጭብ የነበርነን አሁንም ለውጡን እንሸከም ብለን ብንግደረደርም አልሆን ብሎ በጣም ተቸግረናል። ዛሬ ፕሮፌሰሩ፣ ዶክተሩ፣ ኢንጂነሩ ተደራጅቶ በየራሱ ብሔር አገር የሚያፈርስ ምሁር ነው የተደራጀው። ጥቂት ያልተማሩ ሰዎች አይደለም ኢትዮጵያን የመሩት። አድዋ የምንለው እኮ በጥቂት ሰዎች የተመራ ነው። የነዛን ታሪክ እየጠላን አሁን ላይ ምን አሁን እኮ ምዕራባውያን አውሮፓውያን እንላለን። የእነሱ ስራ አስፈጻሚኛው አይደለም። ወያኔን እየጠላን የወያኔ ስራ መስራት፣ አውሮፓና ምዕራባውያን ሴራ እንላለን፣ የእነሱ ስራ አስፈጻሚ መሆን። ኢትዮጵያን ለመበተን እየተደረገ ያለው ሴራ ምንድን ነው? የሃይማኖትና የፖለቲካ አክሲዮን ተቋቁሞ አገር ፈርሳ። ስለዚህ ወደ ጥንቱ ወደ አባቶቻችን ስነ ልቦና ብንመለስ ጥሩ ነው። ሁላችንም ከገንዘብ ፍቅርና ከስልጣን ፍቅር ብንወጣ። አሁን እኮ ፖለቲከኛው ብቻ አይደለም፣ የሃይማኖት መሪም ቢዝነስ የሚያደራጅ ነው። የሀገር ሽማግሌውም ተጠግቶ ቢዝነስ የሚያደራጅ ነው። ከዛ ሁሉ ነፃ ሆነን የሀገር ፍቅርና የወገን ፍቅር ቢኖረን እና ሁላችንም ማድረግ ያለብን ብዬ ማስበው አንደኛ የፖለቲካ የዘር ፖለቲካ ከኢትዮጵያ ምድር ተወግዶ አሁን ብልጽግና የሚለው እኔ ደስ ይላል፣ ውስጡንም እንደዛ ከሆነ ምክንያቱም ከፌዴራል እስከ ቀበሌ ድረስ አንድ አይነት ነው። የኢትዮጵያ ብልጽግና ተብሎ በዚህ ብንስማማ እኮ ጥሩ ነው። ግን ብልጽግና የሚል መጥቶ ምን ስራ እየተሰራ ነው አሁን ላይ? አድርባይ የሆነ የሃይማኖት አባቶችና የሀገር ሽማግሌዎች በጊዜው ከተመረጠው መንግስት ጋር ጥገኛ የሆነ ነው እኮ። ድሃ ተበደለ፣ ፍርድ ተጎደለ የሚል የሃይማኖት መሪና የሀገር ሽማግሌ ቢኖር ይህ ሁሉ ችግር አይመጣም ነበረ። መንግስት እኮ ታዝቦናል። በእውነት የኢህአዴግም ዘመን ታዝቦናል። አሁን ብልጽግናም እየታዘበን ነው። ስለዚህ በዚህ ዘመንም እየተደረገ ያለው ነገር ምንድን ነው? አግድም አግድም ምን ሄደው በተለይ በሁለቱ ክልሎች ላይ ኢትዮጵያውያን እኔ እንደማውቀው እንደምናውቀው ኦሮሞም አማራም ማንኛውም ብሔር ብሔረሰብ ትግሬም፣ ደቡብም፣ ሶማሌም፣ ሀረርም የኢትዮጵያ ሕዝብ እኮ ችግር የለበትም ያለ ነው። አሁንም ችግር የለበትም። የክፎች ማስተናገጃ ሜዳ የከፈትነው አገር የሚመራ መንግስት ባለበት ኢትዮጵያ ሀያላን አገርን ባልሰለጠነ ዘመን አስወግዳለች። አሁን በሰለጠነ በኢህአዴግ ዘመን እንኳን ሶማሌን፣ ሱዳንን፣ ሌሎች ሀገሮች ሰላም የሚያስከብር ኃይል ያላት ኦሮሚያና ቤሻንጉል ክልል ላይ የሰዎች መታረጃ ሜዳ የተቋቋመው ለምንድን ነው? ይሄን የኦሮሞ ህዝብ ፈቅዶ ነው? የቤሻንጉል ህዝብ ፈቅዶ ነው? አገር ለማፍረስ ከውስጥና ከውጭ ያሉ ሰዎች ያደራጁትን አደረጃጀት ተቀብሎ ስራ የሚያስፈጽሙ ልጆቻችንን በኦሮሞም ያለ በአማራም ያለ በጉምዝም ያለ ለምንድን ነው ማናስታግስና ያን ኃይል አፍርሰን ወደ ሰላምና ወደ ልማት የማናመጣ ለምንድን ነው? የኢትዮጵያ የክልል መንግስታት አሁን የየክልሉ ያሉ መንግስታት እንባ ጠባቂ ሽፍታ በሜዳ አደራጅተው እዚህ ደግሞ ተቀምጠዋል። የክፉ ቀን የሚል እዚህ ካሸነፍ አሸነፍ ካላሸነፍ ጀርባ የሚል ኃይል እያንዳንዱ የክልል መንግስታት ከመደበኛ ታጣቂ ውጪ ኢመደበኛ የሆነ አደረጃጀት በጫካ ላይ አስቀምጠው ሀገር ሰላም ይሆናል። ስለዚህ የኢትዮጵያ መንግስትም ሆነ የክልል መንግስታት በየክልሉ ያለውን ሽፍታ ወደ ህጋዊ መንገድ አምጥተው ነገስታቱ የሸፈተውን ስልጣንና ጥቅም ሰጠው እዚያ አደራጅተው አገር መሩ እንጂ ጫካ ላይ አላስቀመጡም። በኢትዮጵያ ታሪክ እንደምናውቀው ምሁራንም አትፍሩ፣ የሃይማኖት መሪዎችም የሀገር ሽማግሌዎች ደፍረን አገር ከማፍረስ እንታደግ።
የሃይማኖትና የፖለቲካ አክሲዮን ፈርሶ ወደ አንድነት ካልመጣን ይህች ሀገር አትቀጥልም የሚል ሀሳብ ነው ያለኝ።
የሃይማኖት አባቶች ቅድምም ስነሳ ነበር፣ በተለያዩ አጋጣሚዎች ችግሮችን ሊፈቱ በሚሄዱበት ጊዜ አንተን ደግሞ ማን ላከ እየተባልን ስንወቀስ ነበር። ያ ምንድን ነው? ይብዛም ይነስም ወይም ደግሞ ሁላችንም እንደምናውቀው ከዚህ በፊት በነበረው አስተዳደር ውስጥ ሃይማኖቶች ነጻነት አልነበራቸውም። ማንኛችንም እንደምናውቅ ነው የፖለቲካ ጣልቃ ገብነት ነበራቸውና እነዛ በሚዘውሩት አይን ስለታዩ አሁን ከለውጡ በኋላ ያለው ሂደትም ያንኑ ይዞ ይቀጥላል የሚል ስጋት ስላለ ነው ሰው የሃይማኖት አባቶች ላይም እምነት እያጣና በጥርጣሬ አይን የሚያዩት። በተመሳሳይ መልኩ በሽማግሌዎችም ላይ እንደዛ አይነት ነገር ስለሆነ ነው። ስለዚህ አሁን ምንድን ነው መደረግ ያለበት? የሃይማኖት አባቶች በትክክል የሃይማኖት ስራ መስራት መቻል አለባቸው። የፖለቲካን ስራ ማካሄድ የለባቸውም። የሃይማኖት ስራ ምንድን ነው? ሰላምን መስበክ ነው። ፈሪሃ እግዚአብሔርን መስበክ ነው። ይህ ህዝብ ውስጥ እንዲሰርጽ ማድረግ ነው። ሃይማኖት አባቶች ይህንን ስራ መስራት አለባቸው። መንግስትም ደግሞ እጁን ከሃይማኖት ተቋማት መሰብሰብ መቻል አለበት። እንደ ከዚህ በፊቱ አሁንም ገብቶ ሌላ ነገር አረጋለሁ የሚል ከሆነ ምንድን ነው የሚባለው? ታጥቦ ጭቃ አይነት ነገር ነው። አሁንም ዝም ብለን እዚሁ እናወራለን እንጂ ታች አይወርድም ማለት ነው። ነገራቶች ከስር መሰረታቸው እንዲፈቱ በአደረጃጀትም ቅድም ስነሳ ነበርና ነፃ ተቋማት መመስረት አለባቸው። ፌዴራሊዝም እነዚህን ያበረታታል የሚሉ ነገራቶች አሉ። So የሃይማኖት ተቋምም አንዱ ነፃነት ይፈልጋል። ከፖለቲካ ነፃ ሆኖ የራሱን doctrine የሚፈቅደውን ወይም ደግሞ ቁርአንም ይሁን መጽሐፍ ቅዱስ የሚያስተምረውን ህዝባቸው ጋር ማድረስ አለባቸው። ትልቁ የዛሬ ችግር አሁን እነዛ ነገሮች በመበላሸታቸውና የትምህርት curriculum ውስጥ ከዚህ በፊት ሲሰጡ የነበሩ ግብረ ገብ የሚያስተምሩ ነገሮች ስነ ምግባር ማስተማር ከትምህርት curriculum እንዲወጣ ተደረገና አሁን የተፈጠረው ትውልድ የምናየው ነው ሜዳ ላይ ማለት ነው። So ያንን መልሶ መጠገን ይፈልጋል። ፌዴራሊዝም ምንም የማያወላውል አማራጭ የሌለው አማራጭ ነው ለኢትዮጵያ። ነገር ግን የትኛው ፌዴራሊዝም ነው የሚለው ውይይት ይፈልጋል። በትክክል እንደተባለው የጂኦግራፊ አቀማመጥ ፌዴራሊዝም ነው ወይስ በብሔር ነው? እሱስ ቢሆን እንዴት አድርገን ማስታረቅ እንችላለን የሚሉ መድረኮች ተወስዶ ውይይት የሚደረግባቸው ናቸው።
ማህበራችን በተለያየ መልኩ ከህብረተሰቡ ጋር እየተገናኘ ሰላም ምን እንደሆነ ከማስረዳት ባሻገር ስለ ሰላም ራሳችን በራሳችን ወስደን ኢትዮጵያችን ውስጥ ሰላም እንዲከሰት አድርገናል። ከ82 ህብረተሰብ በላይ ያለበት ህዝብ የተለያዩ ቋንቋ እየተናገሩ ይህንን ሁሉ ዓመት መኖር መቻላቸው ለፈረንጆች፣ ለጠላቶቻችን ትልቅ በሽታ ሆነንባቸዋል። ከውጪ ተወርውሮ መጥተው ምንም ማድረግ ስላቃታቸው የገዛ ወገኖቻችንን በገንዘብ በተለያዩ ነገር እየገዟቸው፣ የእኛ አሁን ትልቁ ችግር ከውጭ ብቻ ሳይሆን ከውስጥም ነው። ስለ ሰላም ስናወራ መጀመሪያ በውስጣችን ሰላም ሊኖረን ይገባል። በውስጣችን ሰላም የሌለን ህብረተሰብ እስከሆነን ድረስ ምንም ጊዜ ያሉት ወንድሞቻችን በተለያየ መልኩ ስለ ሰላም ቢያወሩን ሰላም አይኖረንም። ለዚህ ነው በመጀመሪያ ደረጃ ራሳችንን በሰላም ካባ መከናነብ እንዳለብን ለመግለጽ የምፈልገው። የአድዋ በዓል በሚከበርበት ጊዜ የጥንታዊ ጀግኖች አርበኞች ማህበር የኢትዮጵያ ሕዝብ የሚፈልገውን ሰላም ለኢትዮጵያ ሕዝብ አበርክቷል። የአድዋ በዓል በሚከበርበት ጊዜ ጠቅላይ ሚኒስትሩ፣ የኦሮሚያ ክልል መስተዳደር፣ የአዲስ አበባ ከተማ ከንቲባ በማያውቁበት በዓሉ ከምኒልክ አደባባይ ተነስቶ ሌላ ጋር እንዲሄድ በተደረገበት ጊዜ እኛ የጥንታዊ ጀግኖች አርበኞች ማህበር ሊከሰት የሚችለውን ማንንም ሳንፈራ ለሰላም ቆመን በወሰድነው አቋም ምኒልክ አደባባይ ላይ እንዳያችሁት እንደሰማችሁት ያ ሲፋቀር የነበረው ህብረተሰብ በፍቅር በዓሉን አሳልፎታል። የአርበኞች ማህበር ይህንን በማድረጉ ህብረተሰቡን ምን ያህል ክብር እንደሰጠውና ህብረተሰቡ ደግሞ ምን ያህል ሰላም ፈላጊ እንደሆነ የታየበት ቀን የካቲት 23 ያለፈው የአድዋ ድል በዓል ነው። እኔ በህይወቴ ምናልባት ከአንዳንዶቻችሁ ትንሽ ሽበት ስላለኝ ሸምገል ልል ይሆናል። እድሜን አልነግራችሁም። እንኳን በእኔ እድሜ በአባቴና በአያቴ እድሜ አማራና ኦሮሞ ሲዋጋ ሰምቼ አላውቅም። በብዙ ተሞክረናል። በብዙ ያ እንዲሆን ይፈለጋል። የአማራውም ወገን የኦሮሞ ወገን ከዚህ ንጹህ የሆነና ህብረተሰቡን አንድ አድርጎ በሰላም በፍቅር እየተራመደ ባለበት ጊዜ ችግር ለመፍጠር የሚጥሩ እንዳሉ መረዳት አለብን። ከውስጣችን ያሉትን ማጥራት አለብን። ከውስጣችን ያሉትን ማጥራት የምንችለው አይሆንም፣ ትክክል አይደለም ብለን ሳንፈራ ስንቆም ነው። እየፈራን እያግበሰበስን የምንሰራው ስራ ሀገራችንን ወደ መጥፎ ይመራታል። የሰላም ሚኒስቴር ማድረግ የሚገባው በየትምህርት ቤቱ እንደነዚህ ብሩህ ጥሩ ጥናት እያጠኑ ስለ ሰላም የሚያወሩትን ቢቻል ቢቻል እንደ curriculum ተይዞ በትምህርት ደረጃ ቢሰጥ፣ እሱ ደግሞ ካልተቻለ ፕሮግራም እየተያዘ በየትምህርት ቤቱ እየተካሄደ ስለ ሰላም ማስተማር ቢደረግ እኛ አልፎብናል። የወደፊት ልጆቻችንን ግን ሰላም ባለው መንፈስ ልናሳድገው እንችላለን።
የሰላም education፣ peace education የምለው ስለ ሰላም የሰላም ትምህርት በ informal ባህል ውስጥ የምንማረው፣ እንደገና formal በመደበኛ የሆነ ትምህርት ስርዓት ውስጥ በምንማረው መንገድ የሚበለጽግ ነው። ስለ ሰላም መማር ያስፈልጋል። ማጎልበት፣ ሰላምን ማምጣት በረጅም ጊዜ sustainable የሆነ ሰላም ማምጣት ይቻላል።
እንግዲህ አንድ ሰው ገና ከልጅነቱ ከህፃንነቱ ጀምሮ ነው በጥሩ አስተሳሰብ እንዲኖረው፣ ጥሩ አመለካከት እንዲኖረው ማድረግ መቅረጽ የሚቻለው። ይሄ ደግሞ ትምህርት ቤት ትልቅ ሚና አለው እና ከዚህ አኳያ አሁን በ curriculum ውስጥ መንግስትም እንደ ፖሊሲ ይዞ እየሄደ ያለው የግብረ ገብነት ትምህርት እና የስነ ዜጋና ስነ ምግባር ትምህርት ተጠናክሮ እንዲቀጥል እየተሰራ ነው። ይሄ በፖሊሲ ተይዞ እኛም ደግሞ ከትምህርት ሚኒስቴር ጋር በ curriculum ውስጥ ተካቶ እንዲሄድ እየሰራን እንገኛለን።
ያው ሰላምን ለማስከበር የወጣቶች ሚና ከፍተኛ ነው። ምክንያቱም እስካሁን በመጣናቸው ሂደቶች ውስጥ በየትኛውም መልኩ ሲታይ የወጣቶች ተሳትፎ ከፍተኛ ነው። ምክንያቱም በግጭቱም ተሳታፊ የሚሆኑት ግንባር ቀደም ተጎጂ የሚሆነው ወጣቱ ነው። እንደገና ደግሞ መልሶ ደግሞ በሀገርም ሁለንተናዊ ተጠቃሚነት ከማረጋገጥ አንጻርም አብዛኛው የሚሳተፈው ወጣቱ ነው። ስለዚህ በሁለቱም መልኩ ስናይ ወጣቶች በራሳቸውም ጉዳይ ወይ በሌሎችም በሚነሱ ኢሹዎች ላይ ተሳታፊ በመሆን በአብዛኛው በጉዳቱም ሰለባ የሚሆኑት ወጣቶች ናቸው። አገር በመገንባትም ዙሪያ አብዛኛው ተጠቃሚ የሚሆነው ለሀገር አለኝታ የሚሆነው ወጣት ነው። ስለዚህ የሰላም አስፈላጊነት ወጣቶች ላይ በጣም ትልቅ ጉልህ ሚና አለው።
በውጪ አንዳንድ ግፊት፣ በሀገር ውስጥም ያለው ያለመግባባት፣ ስለዚህ ይሄንን የሀገር ሽማግሌዎች፣ የሃይማኖት አባቶች፣ እናቶች ስለ ሰላም መጸለይ አለብን። ሰላም ላይ መስራት አለብን። ባለብን አካባቢ ሁሉ ሰው እንዲግባባ እንዳይጣላ አንድ መሆን አለብን። መለያየት የለብንም። መከፋፈል የለብንም። በጎሳ፣ በጋራ፣ በወንዝ መከፋፈል የለብንም። አንድ ሆነን ጸልየን እግዚአብሔርን ለምነን ፈጣሪ ይረዳናልና አገራችን ሰላም ትሁንልን። አንድ ሆነን ከዚህ ችግር እንወጣለን እላለሁ።
አዎ፣ ታሪክ ያው እኛ ሀገር በራሳችን ብቻ አይደለም። በተለያዩ ምክንያቶች እኛ ያለንበት አህጉር፣ እኛ ያለንበት የጂኦፖለቲክስ በራሱ አፍሪካ ቀንድ መገኘታችን ታሪካችንን እንዲዛቡ ያደረጉበት ሁኔታ ነው ያለው። እና አንደኛ እኛ ትናንት የነበሩትን ሰዎች የሰሩትን ሰርተዋል። ኢትዮጵያ ከየትኛውም ጋር ልትጀምር ትችል ይሆናል፣ የበፊቱ ማለት ነው። እነሱ ጥሩም ይሁን በጎ ጥሩ ያልሆኑ ነገሮች ሰርተው አልፈዋል ነው። እኔ ታሪክን በምንድን ነው የምታይ ብትሉኝ ከዛሬ በኋላ ያለውን ነገር ነው። እኔ ለሀገሬ ምንድን ነው መስራት የሚኖርብኝ? ምን አይነት ታሪክ ነው ማኖር የሚኖርብኝ? ነገ ሊነገር የሚችል ምንድን ነው አስተዋጽኦ ማበርከት ያለብኝ የሚል ነው። የበፊቱን refer የማደርገው ቢኖር ለምንድን ነው refer የማደርገው? ጥሩ ነገሮች ካሉ እነሱን ለመማር ለማሳደግ ነው። ጥሩ ያልሆኑ ነገሮች ካሉ ደግሞ ከነሱ ትምህርት ወስዶ ያንን ነገር ላለማስቀጠል መታገል ነው። ከዚህ ያለፈ ግን የድሮ ታሪክ የእኛ ዛሬ መጣያ የለም እኮ፣ እሱ ጉዳይ የለም እና ዛሬ ላይ ሊያጣላን የሚገባ ነገር መሆን አለበት ብዬ አላስብም። ስለዚህ ከትናንት የምንወስዳቸው ጥሩ ነገሮችን መውሰድ ማሳደግ፣ ትናንትና የተፈጠሩ ችግሮች ካሉ እነሱን ማረም፣ ወደፊት የተሻለ ነገር መስራት ነው ታሪክ ለእኔና በሱ መልኩ ነው የማየው። ለወደፊቱም ከትክክለኛ ነገር መጻፍ መቻል አለበት ወይም ደግሞ የትክክለኛ ታሪክ ጸሐፊ አካል መሆን ያስፈልጋል ብዬ ነው የማስበው እንጂ ባለፉ ነገሮች በሌሉ ሰዎች ዛሬ መነታረክና ለሀገር ለብጥብጥ መነሻ መሆን መቻል አለበት ብዬ አልገምትም። ወጣቶች እንግዲህ አሁን ሀገራችን እየጀመረች ያለችው ነገር አለ። ለምሳሌ የሀገራዊ ምክክር መድረኮች እየተመቻቹ ነው። እዚህ ውስጥ ወጣቶች በጣም በከፍተኛ ሁኔታ መሳተፍ ይኖርባቸዋል። እንደ ሀገር ምንድን ናቸው እስካሁን ሲያጋጩን የነበሩት ወይም ደግሞ ለሰላም ማጣት ምክንያት የሆኑት ነገሮች ምንድን ናቸው? እነሱ ላይ መነጋገር መቻል ወጣቱ ማወቅ መቻል ይኖርበታል።
ሀገር ሰላም እንድትሆንና ወዳሰብነው ብልጽግና መድረስ እንድንችል እርስ በርስ መግባባትና መከባበር እጅግ አስፈላጊ ነው። ለዚህ ደግሞ መንግስት እኩልነት፣ ፍትህ፣ አንድነት እንዲያድግ ትኩረት በማድረግ ኃላፊነቱን መወጣት እንዳለበት በመድረኩ ተነስቷል።
በተለያየ ሁኔታ ከፋፍለን እንየው። ዋናው ነገር በአባይ ጉዳይ የመጣብንን ጫና ለመቀልበስ የአባይ ላይ የምንሰራውን ስራ ማፋጠን ነው። አሁን ኤሌክትሪክ ማምረት ጀምሯል። ቶሎ መጨረስ ነው። ከተቻለ ደግሞ ኢትዮጵያ ተጠቃሚነት ልትሆን የምትችልበት ስምምነት ማድረግ ነው። ይሄ የመሆን እድሉ ግን ዝቅተኛ ነው። ሌሎች ሀገራት በዚህ ይስማማሉ ወይ? አይስማሙም። ምክንያቱም ዓለም አቀፍ ፖለቲካ የሚመራው በአቅም በጉልበት ነው more የበለጠ የሚመራው። ከዛ ቀጥሎ ነው መርህ፣ ህግ የሚባሉ ነገሮች የሚመጡት። ስለዚህ የራሳችንን አቅም ማሳደግ፣ ጠንክረን መስራት፣ በፕሮጀክቱ ላይ ያን ማሳየት ያስፈልጋል። ከመንግስት ጀምሮ መንግስት ያው number one ቅድሚያ ሰጥቶ መስራት ያለበት የዜጎቹን ደህንነት ማረጋገጥና በዜጎች መካከል የመተሳሰር ሁኔታ እንዲፈጠር ማድረግ። ዜጎች ከተሳሰሩ፣ ጠንክረው መቆም ከቻሉ፣ በራችንን ከዘጋን ማንም ከፍቶ ሊገባ እንደማይችለው እንደዛ አይነት እድል ይመጣል። ስለዚህ መንግስት የዜጎችን ሰላም የማስጠበቅ አንደኛ ግዴታውን መወጣት፣ ህብረተሰቡም ደግሞ የምንኖርበት ቀጠና በራሱ ጫና እንደሚፈጥርብን ተረድቶ ወደ ግጭት ከመግባት ይልቅ ወደ ሰላም፣ ነገሮችን በድርድር በውይይት ወደ መፍታት መግባት አለበት። ለዚህ ደግሞ እንግዲህ በማህበረሰባችን ውስጥ ያሉ የተለያዩ ተቋማት አሉ። የእምነት ተቋማት፣ civil society የምንላቸው፣ ሽማግሌዎች፣ እነዚህ ሁሉ ዜጎች ወደ ሰላም ባህል፣ ወደ ሰላማዊ ግንኙነት እንዲገቡ የሚያመቻቹ ናቸው። ከግጭት ምንም እንደማናተርፍ፣ በእኛ መጋጨት ከኛ ይልቅ ሌሎች በዙሪያችን ያሉ ወይንም ከሌላ አካባቢ የሚመጡ ኃይሎች እንደሚያተርፉ ካወቅን ወደ ግጭት ከሚወስዱ ነገር እጃችንን እንሰበስባለን ማለት ነው። ስለዚህ ለሰላም ትኩረት መስጠት፣ ለዛም ደግሞ ረጅም ርቀት መሄድ ያስፈልጋል። ህብረተሰቡ በዚህ መንቃት አለበት ብዬ አስባለሁ።
የመጀመሪያው የመንግስት ኃላፊነት የዜጎችን ደህንነት ማስጠበቅ ነው። አንድ ሰው እንዲበላ፣ እንዲሰራ፣ ሌሎች መብቶች እንዲከበሩ ካስፈለገ ይሄ በህይወት መኖር መቻል አለበት እና የመጀመሪያው የመንግስት ተልእኮ minimum የሚባለው የመንግስት ድርሻ ሰላምና ደህንነትን ማስጠበቅ ነው። ይህንን ለማድረግ ምን ማድረግ አለበት ወደሚለው መሄድ ነው። ቅድም ብለናል። የማህበረሰቡ፣ የሃይማኖት አባቶች፣ የአባገዳዎች፣ የባህል ሃይማኖት መሪዎች እነሱ የሚሰሩት ነገር እንዳለው ነው። ከእነሱም ጋር የሚሰራው ነገር እንዳለው ነው። ግን at least መንግስት by intention አላማው ሰላም፣ እኩልነት፣ ፍትህ፣ አንድነት መሆን ይኖርበታል ብዬ አስባለሁ። የመንግስት አላማ well at least በአብዛኛው intention ይህን ብሔር አጭበርብሬ ቆይ የኔን ብሔር ላንግስ፣ እንደዚህ አድርጌ ሀብት ላካብት፣ እንደዚህ ይሄ ብሔር ከሆነ ቆይ አይታሰር፣ ይሄ ከሆነ ይታሰር፣ ይሄ ከሆነ ሰላም ሊያስከብር አይችልም። At least በ top አመራር ደረጃ፣ በከፍተኛ አመራሮች ደረጃ፣ አሁንም at least ነው የምለው፣ በ intention ደረጃ፣ በሀሳብ ደረጃ ይህ ነገር መኖር ይኖርበታል። ከዛስ ህብረተሰቡም ያምናል፣ መንግስትን ይከተላል፣ ያግዘዋል፣ ይረዳል። ከዛ እንደገና ሌሎችም ከላይ ያሉትን አይቶ ደግሞ ከስር ያሉ አመራሮችም የመንግስት ሰራተኛው ሁሉም መንግስት ላይ ታማኒነትን፣ ይህ መንግስት እውነቱን ነው፣ ሰላም ሰላም የሚለው እውነቱን ነው፣ እኩልነት የሚለው እውነቱን ነው፣ ብልጽግና የሚለው whatever እውነቱን ነው ብሎ at least አብዛኛው ማህበረሰብ ይሄን ማመን መቻል ይኖርበታል። ይሄን ደግሞ የሚያምነው ራሱ ታማኝ ሆኖ ሲገኝ ነው። ከዛ በተጨማሪ ሌሎች ተቋማዊ mechanism ኦችን መጠቀም ይኖርበታል። እነዚህን በአላማ ደረጃ፣ በሀሳብ፣ በ intention ደረጃ ሰላም፣ ፍትህ፣ ብልጽግና ምናምን ከሆነ ይህን ነገር ለማምጣት የሚረዱ ተቋማዊ አሰራሮችን መዘርጋት committed መሆን ይኖርበታል። ምን አይነት ተቋማት፣ የተለያዩ ተቋማት አሉ ይህንን ነገር ሊያመጡልን የሚችሉ። የሰብአዊ መብት ተቋም አለ፣ የምርጫ ቦርድ አለ፣ ፍርድ ቤቶች አሉ። እነዚህ ተቋማት ገለልተኛ፣ ሀቀኛ፣ ከፖለቲካ ተጽዕኖ ነጻ ከሆኑ መንግስት የሚለውን እንግዲህ አስፈጻሚው በሚለው ነው ወስደን እሱን ይደግፉታል፣ ሁለቱም ይደጋገፋሉ ማለት ነው።
በመድረኩ መጨረሻ ከመላው ኢትዮጵያ የተውጣጡ የወጣቶችና የሴቶች ተወካዮች ባለ 4 ነጥብ የአቋም መግለጫ አውጥተዋል። የምክክር መድረኩም በዚህ መልክ ተጠናቋል። የዛሬው ፕሮግራማችንን አበቃን። መልካም ሳምንት ይሁንላችሁ።